በጣም አሁንም ተስፋ አለን። እስካሁን ድረስ አንተ አጠገብ ላልደረሰ ጉዳይ ሊኖር አይመስለኝም። ቢደርስም የሚያዳግት ነገር ካለ ብዙ ችግሮች የቆየ ችግር ስለሆነ በ10 ወር ውስጥ እልባት ያገኛን አንልም። ለምን አልሰጠህንም አንልም። ብዙ ስራ የጠበቀ ስራ ስላለ የዚህ ቅሬታ የለብንም፣ ጥርጣሬም የለብንም። የአፋር ህዝብ አሁንም ጥርጣሬ በዶክተር አብይ ላይ የለውም። ወላኪን የአፋር ባንዲራ አፋር ክልል ውስጥ ውርድ ብሎ እየተቃጠለ አፋር በአጃቢ ይሄዳል ማለት ከአፋር አንድ ሴት እስካለ ድረስ አንቀበልም። ወንድ አይደለም። ይሄን ነገር አልደራደርም። ስለዚህ ዶክተር አብይ የእኛ አመራሮች ትናንትና አንተ ጋር ነበሩ፣ የተባባላችሁት አናቅም። የአፋር ህዝብ ግን እኛን የሚጠብቀው በምንድን ነው? ዶክተር አብይ ፊት እኛ ተነጋግረን የኛ የአፋር ህዝብ ችግር እንደ ችግር እናቀርባለን። ያለውን ጉዳይ እንጠይቃለን። ደንበር ጉዳይ ደንበር አይደለም። እኛና ዒሳ ደንበር አያገናኝም። ደንበር እንዳንል ምንድን ነው የሚያገናኘው? ከአፋሪና ከሶማሊ መሀል ኦሮሞ አለ። የሶማሊ ደንበር ነው እንዳንል እሱ እያመጣ ያለው የሶማሊ ባንዲራ ነው፣ የራሱ ባንዲራ አይደለም። ይሄን ሁከት ሲያውከን ለምንድን ነው ዝም የሚባለው? እኔ ስለዚህ ሶማሊና እኛ ወንድማማቾች እናታችን የሚቀጥለውም አሁንም ለመቀጠል ከተፈለገ ሶማሊ ባንዲራ የእኛም ባንዲራ ሊተካ አይችልም። እኛ ራሱን የቻለ ክልል ነን። ባንዲራችንን እያወረዱ ያሉት እነሱ ጋር ሁነው ነው። ኮንትርባንድ ለመነገድ ገዳማይቱ ሌላ ቀርቶ ጥይት ምንም ነገር ሳይኖር ጥይት እየተቀረበበት ያለ ገዳማይቱ፣ ዕንደፎዖ፣ አዳይቱ ለዚች ሶስት ከተማ ብለን እኛ በአጃቢ መሄድ የለብንም። ስለዚህ ዶክተር አብይ አንተ ላይ ያለን ስጋት የለም። ሶማሊ ባንዲራ ይሰቀላል፣ የአፋር ባንዲራ ይወርዳል። ይሄ አሁንም ሰላም ሊያመጣ አይችልም። አሁንም አፋር ሊደራደሩበት አይገባም። የሚደራደርም ደግሞ አፋር የለም። ስለዚህ መፍትሄ ይሰጠን። ሴት በኢህአዴግ አይደለም በደርግ አልሞተም ከአፋር። ሴት በጭራሽ ሙቶ በጥይት አያውቅም ከኛ። በጦርነት ካልሆነ በስተቀር በጎሳ ውስጥ አፋር ሴት በጥይት አይመታም፣ ነገም አይመታም፣ ከነገ ወዲያም አይመታም። እኛ ግን ሴቶቻችን እየሞቱ ነው በጥይት። በመታገስ ታግሰን ትናንትና ያ ሁላ ጦርነት ሂዶብን፣ ያ ሁላ ወንዶች ሞቶ፣ ያ ሁላ ሴት ሞቶ፣ አሁንም እርዳታ ለዒሳ ይሰጥ እያልን ነው። እኛ እንደሱ አይደለንም። አደጋ መከላከል ትናንትና ለሱ እርዳታ ይሰጠው ነው ሲል የነበረው። ለምን? ኢትዮጵያዊ እስከሆነ ድረስ። ይሄ ምንድን ነው? ሰላም ይመጣል ብለን ነው። ሰላሙ ካልመጣ ግን እንደዚህ አሁንም አፋር በአጃቢ ይሄዳል። አሁንም ዶክተር አብይ አፋር አይቀበልም። አፋችን እየኮረኮሩ ማናገር፣ በባንዲራችን መገደል ይቁምልን። ከዘጠኝ ክልል አንደኛ አፋር ነው በሰላም ሲታወቅ የነበረው። እኔ የደንበር ጉዳይ ደግሞ አሁንም በአፋጣኝ መፍትሄ ይሰጥልን። ደንበር ጉዳይ ይኑረን። ደንበር እንኳን እኛ አይደለም አላህም ደንበር አለው። አላህ ሰላት ካልሰገዱለት እሱን ካላወቁ አላህም ይቆጣል። እንኳን እኛ በኒ አዘም አይደለንም። ደንበር አፋር አይደለም አላህም ደንበር አለው። የአላህ ጉዳይ እንኳን ደንበር አለው። ሰላት ያሰግዳል። የሃይማኖት ጉዳይ አለው ደንበር።